የሚመጣው ነገር ስለማይታወቅ እነሱን በማገዝ የመጣውን ነገር አብረን ለማለፍ ከሚል ሀሳብ የመነጨ ነው ይሄን ያደረግነው።
እኛ እዚህ ሰፈር ነው ተወልደን ያደግነው። እዚህ ደግሞ ሁሉም እዚህ ጋር የመጡት ሰዎች እንደ እናት እንደ አባት ሆነው ያሳደጉ። በዚህ ሰዓት ደግሞ ከእነሱ ጎን መቆም ግዴታችን ነው። ግዴታ ነው ማለት እነሱ እንደ እናታችን እንደ አባት እናትና አባታችን እንደምንረዳው እነሱንም መርዳት አለብን ብዬ ነው የማስበውና ይሄ ደግሞ የመጀመሪያችን ነው። ገና እንቀጥላለን። ቢያንስ ከዚህ በኋላ በተለያዩ ዙሮች ያው ችግሩን አብረን ለማለፍ የበኩላችንን ድርሻ እንወጣለን ብዬ አስባለሁ።
ማንኛውም ኢትዮጵያዊ ከኛ ሊማር ይገባል፣ ይማራልም ብዬ አስባለሁ። እንዳልሽው ነው፣ ቤታችን ውስጥ ባለው ጥንቃቄ ነው እየተደረገ ያለው አሁን በሽታውን ለመከላከልና ይብስ ደግሞ እዛ ደግሞ ያንን ነገር አቅም የሌላቸው ሰዎች አሉ። እነዚህ ነገር በመርዳት ኢትዮጵያኖች በዚህ አይነት ነገር አንታማ፣ መረዳዳት እንችላለን። የአራት ቀበሌ ወጣቶች የመጀመሪያዎቹ ስለሆኑ ደስ ብሎኛል። እንደኛም በየሰፈሩ የሚረዱ ወጣቶች ሊኖሩ ይችላሉ። ገብቶሻል። ይሄ ነገር ደግሞ ሁሉም አሁን ሀገራችን ላይ ባለው ነገር በጠቅላላ በየሰፈሩ ይሄ ነገር ቢበረታታ ደስ ይለኛል።
ሁሉም በአንድነት ቢማማር
ቢረዳዳ ሁሉም በአንድነት
ቢማማር ቢረዳዳ ሁሉም በአንድነት ቢማማር
ቢረዳዳ ሁሉም በአንድነት
ያም ያም ቢተባበር ድህነት ባለበት።
ግንዛቤ ለማስጨበጥ እየዞርን ሰው ርቀቱን እንዲጠብቅ፣ ንጽህና መጠበቂያዎችን በአግባቡ እንዲጠቀምና የተለያዩ ግንዛቤ ማስጨበጫዎችን ከዶክተሮች ጋር በመሆን እንዲሁም ከጓደኞች የሙዚቀኞች ጋር በመሆን የተለያዩ ስራዎችን ሰርተናል።
ስቱዲዮ ውስጥ ምናምን የጀመርናቸው ስራዎች አሉ። ግን ከዛ በበለጠ more መጀመሪያ እዚህ አካባቢ ያለውን ነገር ያው ለአቅማቸው ደካማ ለሆኑ ገቢም ብዙም ገቢ ለሌላቸው ሰዎች ቀድመን መድረስ አለብን ብለን ይሄኛውን አስቀድመን ይሄን እየሰራን ያለ ነው። ይሄን ከሰራን በኋላ ወደዛ የምንሄድ ይመስለኛል እንደ እግዚአብሔር ፍቃድ።
ይደረስ ነበር ሁሉም ቢንቀሳቀስ ቢጣጣር እንዳቅሙ በስራ ነበረ።
በጣም ጥንቃቄ የሚያስፈልግ በሽታ ነው። በጣም ጥንቃቄ የምታደርጊበት ነው። ቤተሰቦች አሉን፣ ልጆች አሉን። ገብቶሻል። ቤተሰብን በጣም አንድ ቤተሰብ ውስጥ ገብተሽ ያ ነገር ከያዘሽ ያ ቤተሰብሽን እንኳን በደንብ ቁጭ ብለሽ ማስታመም ማትችይበት ደረጃ ላይ ያለ ነገር ስለሆነ በጣም ጥንቃቄ እንድናደርግበት መልእክቴን አስተላልፋለሁ።
ከበሽታው ጋር ተያይዞ ጥንቃቄ ሁሉ ማህበረሰብ ጥንቃቄ እንዲያደርግ፣ አካባቢያችን ላይ ያሉትን ገቢያቸው አነስ የሚለውን ሰዎች በማገዝ፣ ትላልቅ ሰዎችን በማገዝ ይህን መጥፎ ጊዜ አብረን እንለፍ እላለሁ።
በዚህ አጋጣሚ ሁላችንም ተደጋግፈን ይህን ችግር እንለፈው ነው የምለው። ከምንም ነገር በላይ እንጸልይ። ከዛ መቀጠል ደግሞ ሁላችንም በየአካባቢያችን ያሉትን ሰዎች እንደዚህ ከተደጋገፍን ማናልፍበት ምክንያት የለም ብዬ አስባለሁ።
ሁሉም በአንድነት
ያም ያም ቢተባበር መጠቃት ባለበት።